የአርትስ ቲቪ የሐሳብ ፕሮግራም ተከታታዮች እንደምን አላችሁ? ዛሬ ለኢትዮጵያውያን ቴሌቪዥን ተመልካቾች፣ ዩቲዩብ ተመልካቾች እንዲሁም መጽሐፍ አንባቢያን ስሙ እንግዳ ያልሆነው አንድ ጥቁር እንግዳ ይዤላችሁ ቀርቤያለሁ። ካህሳይ አብርሃ ይባላል። ካህሳይ አብርሃ የዛሬ 12 ዓመት ከፍተኛ ተነባቢነት ያገኘና በብዙዎች ዘንድ ብዙ ነገር የተወያየበት የተሰራበት የአሲምባ ፍቅር መጽሐፍ ደራሲ ነው። ካህሳይ አብርሃ ወይንም አማኑኤል ማንጁስ ያልተመለሱ ዳናዎች የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ትዝታና ኩርባዎች የሚል መጽሐፍ በቅርቡ አሳትሟል። ውድ ጊዜህን ሰውተህ ይሄንን ቃለ ምልልስ ለማድረግ በመፍቀድህና ለእኔም ይሄንን መጽሐፍ እንዳነብ ፈርመህ በስጦታ ስለላክልኝ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በአርትስ ቴሌቪዥን ዝግጅት ክፍል እንዲሁም በሚሊዮን በሚቆጠሩ ተመልካቾቻችን ስም ከፍተኛ ምስጋናዬን ላቀርብልህ እወዳለሁ።
እኔም በጣም አመሰግናለሁ ለተሰጠኝ እድል። ከአሲምባ ፍቅርም ከዚህ በፊት ተነጋግረናል። አሁን ደግሞ ይህንን ያልተመለሱ ዳናዎች የሚለውን ጽሁፍ ይዤ ቀርቤያለሁኝ። በእኔና በባለ ታሪኮች ስም በጣም ምስጋናዬን አቀርባለሁኝ።
እሺ እንግዲህ ካሳይ፣ ያው ውይይታ እንደ ውይይት አድርገን ነው የምንቀጥለው። እንደው ዝም ብሎ ጠያቂ ብቻ አንተ ተጠያቂ ብቻም ከምትሆን በደንብ ወዲያ ወደፊት እያልን እናወራለን። ይሄ በክፍል አንድ የምናቀርበው ነው። ያልተመለሱ ዳናዎችን የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ትዝታና ኩርባዎችን መጽሐፍ ለመጻፍ ምንድን ነው ያነሳሳ? ገፊ ምክንያቶችስ ምን ነበሩ?
አዎ፣ በቅድሚያ አሁንም ለማመስገን የምፈልገው ይህንን ጽሁፍ ለማቅረብ በፈቃደኝነት ቃለ መጠየቅ የሰጡኝ 30 ሰዎች በጣም ለማመስገን እፈልጋለሁ። የእነሱ ፍቃድ ባላገኝ ኖሮ ይህንን ጽሁፍ ባላቀረብኩኝ ነበረ። ጊዜያቸውም ሰዓታቸውም ሰውተው እኔ ደግሞ በእምነት ምንም ነገር ሳይደብቁ ሁሉም ነገር ዘርዝረው ስለሰጡኝ፣ ያው የእነሱ ታሪክ ማለት የድርጅቱ የሰራዊቱ ታሪክ ስለሆነ ከላይ እስከታች የተዘረዘሩ ሰዎች እስከ ፖሊት ቢሮ አባሎች ማለት ነው፣ በህይወት ያሉትን ሰዎች በሙሉ ላደረጉልኝ አስተዋጽኦ በጣም አመሰግናለሁ። ከዚህ በተጨማሪም እንግዲህ ይህንን ጽሁፍ ለመጻፍ በድርጅቱ ውስጥ ባለታሪኮች የሆኑትን በሙሉ ለማካተት ሞክሬያለሁ። ሁሉም በነበረኝ መስመር ግንኙነት አድርጌያለሁኝ። ሁሉም በደስታ ሲቀበሉ፣ ሀሳባቸውን ሲያጋሩ የነ ኢያሱ አለማየሁ group እነሱንም ባለታሪኮች ስለሆኑ ወደዚህ መጥተው ሀሳባቸውን እንዲያጋሩ ለቃለ መጠየቅ በአቶ ፋሲካ በለጠ በኩል አነጋግሬያለሁኝ። ፋሲካ በለጠ ማለት ያው ጓዳ አሰፋ የኔ ኮሚሳርም ስለነበረ ኃይል 500 እንተዋወቃለን። እንግዲህ የሰጡኝ መልስ ምንድን ነው? እኛ ራሳችን የራሳችንን ታሪክ በራሳችን ለመጻፍም እንፈልጋለን። ስለዚህ እኔ በግሌ የምወስነው ነገር ስላልሆነ ከማዕከላዊ ኮሚቴ ተነጋግረን መልስ እንሰጥሃለን ስላለኝ መልስ ስላልሰጡኝ እነሱ የእነሱን ሀሳብ ወይም ከነሱ አንድ ሰው ከነሱ group ማንም ሰው አልተካተተም እንጂ እኔ ሞክሬያለሁ ለማለት ነው። ምክንያቱም ግራም ቀኝም ሁሉም ባለታሪኮች ስለሆኑ የግድ መጻፍ ስላለብኝ ማለት ነው። ከዛ ቀጥሎ ለምንድን ነው ይህንን ያልተመለሱ ዳናዎችን በሚል ርዕስ ይዘህ የመጣህ፣ ለምንድን ነው ያነሳሳህ ተብዬ የተጠየቁት ጥያቄ በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ ህብረ ብሔራዊ የትጥቅ ትግል ለረዥም ዓመታት ለ23 ዓመታት በረሃ ላይ ሲንከታተት የነበረ ይሄ ድርጅት ብቻ ነው። በኢትዮጵያ ታሪክ ውስጥ ለ23 ዓመት ከተጀመረ ጀምሮ እስካለቀ ድረስ ማለት ነው። ስለዚህ በዚህ 23 ዓመታት ውስጥ ብዙ ያልተነገሩ ታሪኮች ስላሉ እኔም የተቻለኝን ያህል ከመላ ጎደል ሁሉም እንኳን ለመካተት ባልችል የአቅሜን ካበረኮትኩኝ ሌሎችም እንደዚሁ ያልተነገሩትን ያልተጻፉትን ለትውልድ መማሪያ እንዲሆን ለማነሳሳት ነው የጻፍኩት ማለት ነው እንጂ በዚህ መጽሐፍ የሚያልቅ ወይም የሚቋጭ አይደለም። ታሪኩ ረዥም ነው። ብዙ ውስብስብ የነበረበት ድርጅት ነው። ታሪኩም መስዋዕትነቱም ህይወቱም ሁሉም ኢትዮጵያዊ የተሳሰረ ነው። ስለዚህ መነሻሻ እንዲሆን ብዬ ነው የጻፍኩት ማለት ነው።
አመሰግናለሁ ካሳይ። እንግዲህ እስኪ ለመጀመሪያ ጊዜ ነው actually በዚህ መስመር እዚህ መጽሐፍ ላይ ሳየው ገርሞኝ ነበር። በኢትዮጵያ የመጀመሪያው ህብረ ብሔራዊ ፖለቲካ ፓርቲ ለ23 ዓመታት የታገለ ነው የሚለውን እስኪ ለወጣት ተመልካቾች እና ይህንን በጊዜ ቀመር ለማይረዱ ተመልካቾቻችን ከስንት ዓመተ ምህረት እስከ ስንት ዓመተ ምህረት በምን ስም የትና እንዴት 23 ዓመት እንደቆየ ብትገልጽልን ጥሩ ነው።
አዎ፣ እንግዲህ በ1964 ዓመተ ምህረት በኢትዮጵያ አቆጣጠር የኢትዮጵያ አርነት ግንባር በሚል ስም ወደ ፊልስጤም እና ወደ ሶሪያ ለወታደራዊ ስልጠና ሰራዊቱን ከአሜሪካም ከአውሮፓም ከአፍሪቃም ከዛም ከዛም ለቃቅሞ ወደ ስልጠና የሰደደ ድርጅት ነው ማለት ነው። ከዛ እዛ የተወሰነ ወራትን ሰልጥነው በኤርትራ በኩል በህዝባዊ ግንባር አርነት ኤርትራ የሚባል አሁን የኤርትራ መንግስት ያለውን ድርጅት በኤርትራ በኩል በየመን በቀይ ባህርን ተሻግረው የኤርትራን በረሃ ሳህል ላይ አንድ ዓመት ተኩል ከተቀመጡ በኋላ በ1967 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ማለት ነው የካቲት ወደ አሲምባ ገቡ። አሲምባ ማለት የመጀመሪያው base የወታደራዊ base የኢህአሰ የኢትዮጵያ ህዝባዊ አብዮታዊ ሰራዊት የነበረ በኢሮብ አናሳ ብሔር በትግራይ ክፍለ ሀገር በስተሰሜን ምስራቅ የሚገኝ በረሃ ነው። እዛ ነው የገቡት ማለት ነው። ከዛ ጀምሮ እስከ 1983 እንደ ኢትዮጵያ አቆጣጠር እስከ 84 አካባቢ በቋራ በኩል ሲንቀሳቀስ የነበረ ድርጅት ነው። ስለዚህ ይህንን እንግዲህ ከ1964 እስከ 1983 ዓመተ ምህረት 23 ዓመት በበረሃ ሲንከራተት የነበረ ሰራዊት ነው። ታጣቂ ሰራዊት ማለት ነው።
አመሰግናለሁ። እንግዲህ አሁን የሄድክበት ነገር ጥሩ ነው። 31 ሰዎችና 30 ሰዎችን እነሱ በራሳቸው መንገድ ሊጽፉት ያልቻሉትን ነገር አንተ በአንተ ተነሳሽነት ዞሮ ዞሮ ታሪኩ እንዲቀመጥ ለማድረግ ቃለ ምልልስ ማድረጋቸውም ሊያስመሰግናቸው የሚገባ ነገር ነው። የአንተን ጥረት አግዘዋል። ሌላ ለምሳሌ አሁን የእነ ኢያሱ አለማየሁን ኢህአፓ፣ አሁንም አገር ውስጥ ያለውን ኢህአፓ፣ የቀሩትንም በሚመለከት አሁን ሁሉንም በአንድ አይነት ጥያቄ ነው ልታቀርብ የፈለግከው ወይንስ በድምፅ ነው ቃለ ምልልስ ልታደርግ የነበረው? እነሱንስ በጽሁፍ ጠይቃቸው ነበር? እነ ኢያሱ የመጨረሻ እንጽፋለን ነው እንጂ ያሉት ፈቃደኝነት መረጃ የሚደበቅ መረጃ ነበር የከለከሉ?
እንግዲህ ታሪካቸውም አንደኛ ታሪካቸውም የድርጅቱ ታሪክ ነው፣ የሰራዊቱ ታሪክ ማለት ነው። እንግዲህ የሀሳብ ልዩነት ቢኖራቸውም እስከተወሰነ ጊዜ አብረው የነበሩ የድርጅት አባላት ናቸው። ሁለተኛ ነገር ደግሞ አንዳንድ መረጃዎች ወይም ጽሁፎችም ሊኖሯቸው ስለሚችሉ አብረን ለመስራት ሁላችንም ባለታሪኮች ስለሆን ታሪኩ ለኢትዮጵያ ሕዝብ ለመጪው ትውልድ እንዲቀር ብቻ ነው። ከዚህ ማንም ሰው የሚያተርፍ ነገር የለውም። ስለዚህ በዚህ ምክንያት ነው እኔ ያለምንም ግርግርና ያለምንም partiality ሁሉም በእኩል ስለማያቸው ሁሉም የድርጅቱ አባላት ስለሆኑ ታሪካቸውም የጋራ ስለሆነ ለማካተት ነበር ያሰብኩት። ግን በጽሁፍ ሳይሆን በቃል ነበር ከአቶ ፋሲካ በለጠ በስልክ የተነጋገርነው። ከዛ ራሳችን እነግርሃለን በማዕከላዊ ኮሚቴ ተወስኖ ሲወሰን ምላሹን እኔ እሰጥሃለሁ አለኝ። ከዛ መልሶ ስላልደወለልኝ እኔም መልሼ ለመደወል ትንሽ ተቅማማሁኝ።
አሁን የአቶ ፋሲካ በለጠ ቡድንና የአቶ ኢያሱ አለማየሁ ቡድን እኮ ተለያይቷል። ምናልባት አቶ ፋሲካ በለጠስ
እሱን አላወኩም አላወኩም፣ እሱን አላወኩም፣ መለያየታቸው አላወኩም። አብረው እያሉ ነበር እኔ ግንኙነቱን የፈጠርኩት።
አቶ ፋሲካስ በግል ሊሰጥህ አልሞከረም? ኮሚሳር ከነበረ አብራችሁ
አዎ፣ እሱንም ነግሬው ነበረ። እንዲያውም ከእናንተ ውስጥ አንተን ነው የምፈልገው፣ ምክንያቱም ያው አብረንም ስለነበርክ በዚህ በአጋጣሚ የአብዮ ውቅሮ የተሰዋው ጓድ አስተማሪው ነበረ። ፋሲካ በለጠ ከእንትን ከሰርቪስ ውቅሮ ሲያስተምር ነበር፣ ሲያስተምረው ነበር እና ብዙ ራሱ ስለ ውቅሮና ስለ የብዮ ብዙ ትዝታና ታሪክ ስላለው አንተን እንዲያውም ከእናንተ ውስጥ አንተን ነው የምፈልገው ብዬ ነግሬው ነበረ። ግን እኔ ከድርጅቱ ውጭ ተነጥዬ ቃለ መጠየቅ ለመስጠት አልችልም። የጋራ እንትን ስለሆነ ድርጅቱ ራሱ በማዕከላዊ ኮሚቴ የሚወስነው ነው እንጂ እኔ ለብቻዬ ለመወሰን አልችልም ስላለኝ እንግዲህ ትንሽ ከበደኝ ከዛ በኋላ ለመቀጠል።
ካሳ፣ ይሄ መጽሐፍ እንግዲህ ከ12 ዓመት በኋላ ነው፣ ካሲምባ ፍቅር በኋላ ከእኔም ጋር interview ካደረግን ከዓመታት በኋላ ተገናኘ ነው። አሁን ምን actually የፈጀብህ ጊዜ? ያው እንግዲህ ስራም አለ፣ በቅርብ ነው መሰለኝ ጡረታም የመጣው። ምን ያክል ነው እንደ የፈጀብህ ጊዜ? መላላኩ በስልክ ነው interview? እንዴት አይነት ነበር ጉዞ? የቃለ ምልልሱን ያካሄድ 30 ሰው ቃለ ምልልስ ማካሄድ ብዙ ነው። እሱ ትራንስክራይብ ማድረግ ብዙ ነው። እሱን ደግሞ ለጽሁፍ ማዘጋጀት ብዙ ነው። እንዴት ነበር?
አዎ፣ በጣም ከባድ ነው። የአሲምባ ፍቅር ቀላል ነው። ምክንያቱም ያው እኔ የሄድኩበት ጉዞ ብቻ ስለሆነ የሄድኩበትን እግሬ የረገጠው እጄ የዳሰሰው ብቻ መጽሐፍ ነው፣ memoir ነው። ይሄ ግን ብዙ ነገር ያካተተ ነው። ምክንያቱም ሰዎችን contact ማድረግ፣ ያላቸውን ጊዜ ከጊዜ አንጻርም ደግሞ ቃለ መጠየቅ መስጠት፣ ቃለ መጠየቅ የሰጡትን በሙሉ ሁሉም ደግሞ record ተደርጓል አለኝ፣ record አለኝ በሙሉ save አድርጌዋለሁኝ። ምክንያቱም ታሪክ ነውና። ስለዚህ ከዛ በኋላ ወደ ትራንስክራይብ ለማድረግ፣ ወደ ጽሁፍ ለማቅረብ፣ የሁሉም ደግሞ ሁሉም ለማቅረብ አትችልም። በጣም ከባድ ነው። ምክንያቱም ጨምቀህ ነው ማውጣት ያለብህ። የአንዳንዶቹ በጣም ተመሳሳይ ነው። በጣም ተመሳሳይ ሲሆን ደግሞ የአንዱን መምረጥ የአንዱን መውሰድ ይኖርብሃል ማለት ነው። ስለዚህ በጣም ከባድ ነው። ብዙ ጊዜ ነው የፈጀብኝ። አሁን ለምሳሌ የክፍሉ ታደሰ ረዥም ቃለ መጠይቆች ነው ያደረግነው፣ ግን በሙሉ መጽሐፉ አለ፣ የራሱ መጽሐፍ አለ። ስለዚህ ያው በራሱ መጽሐፍ የነገረው ስለሆነ እንደ አባሪ ነው የተጠቀምኩበት ማለት ነው። The same thing የታደለም ቢሆን የታደለም እንደዛ ነው ያደረግ።
ታደለ ገዛኸኝ ማለት የማዕበል ጋላቢዎችን ነው።
አዎ፣ ማዕበል ጋላቢዎች የሚለውን ማለት ነው። ከሱም እንደዛ አድርገናል እና እሱም እንዲሁ እንትን አድርጌዋለሁ ማለት ነው። ከዛ የእንትና የአድማሱም አለ፣ የአድማሱ ደብረጽዮን፣ የእሱም ደግሞ ከጌራና ከፕሮፌሰር ደሳለኝ ከነ ዳዊት ስዩም በጣም የተቀራረበ ነው። በጣም የተቀራረበ ነው። ስለዚህ እሱን ሁሉ መጭመቅ ነበረብኝ። ምክንያቱም ታሪክኛ እኔ የምፈልገው ታሪክ ብቻ ነው። ታሪኩ የተዛባ ሳይሆን በትክክለኛ መንገድ ለትውልድ እንዲቀር ነው። ስለዚህ እሱ አለ። ሌላ ደግሞ በጣም እንትን ያደረገኝ ምንድነው? አሁን ለምሳሌ ለመጀመሪያ ጊዜ በዚህ መጽሐፍ ውስጥ ሶስቱ ሰዎች ከህዝባዊ ወያኔ ሓርነት ግንባር ወይም ደግሞ ከወያኔ አባሎች ቃለ መጠየቅ የሰጡኝ ሰዎች እነሱን በጣም አመሰግናለሁኝ። ምክንያቱም ሶስቱ ሰዎች እዛ ግንባር ውስጥ የነበሩ ነው። በተለይ የወልቃይትና የአሲምባ ጦርነት የነበሩ ሰዎች ናቸው። እዛ ላይ የነበሩ ሰዎች ስለሆኑ የእነሱም የግድ ማቅረብ ነው እና በዛ ሁኔታ ደግሞ በዛ አንጻር ከኢህአሰ ደግሞ እዛ ውስጥ የነበሩ ሰዎችም ነበሩ። እነሱንም ደግሞ አግኝቼ ነው ከሁለቱም እየጨመቅኩኝ። ይሄ ሲሆን ግን እንዳለ የነሱ እንትን የተናገሩ በዛ በኩልም በዛ በኩልም የነበረውን ሁኔታና ሂደት እንዳለ ነው ያቀረብኩት ለታሪክ ስለሆነ ማለት ነው። ከዛ በኋላ አንባቢው የራሱ ትርጉም ይኖረዋል ማለት ነው። ስለዚህ ቀላል አልነበረም ማለት ነው። የቦታዎች ስም አለ፣ የሰዎች ስም አለ፣ የተለያየ አመለካከቶች ያሏቸው ሰዎችም አሉ። የተለያየ ግንዛቤ የነበራቸው በአንድ ግለሰብ አሁን ለምሳሌ በብርሃነ መስቀል የመሰለ አሁን ለምሳሌ በብርሃነ መስቀል ረዳ በሚመለከት አብረውት የነበሩ ሰዎች የተለያየ አመለካከት ያላቸው ሰዎች ነበሩ። እሱንም አቅርቤዋለሁኝ። ምክንያቱም ብርሃነ መስቀል በአንድ ሰው ብቻ ሊተረክ ወይም ደግሞ ሊገነዘብ የሚችል ሰው አይደለም። ሰው የየራሱ ግንዛቤና አመለካከት ስለሚኖረው ማለት ነው። ስለዚህ በጣም ከበድ ይላል ማለት ነው። ግን ጡረታ ከወጣሁኝ በኋላ ይህንን ያለፈው አንድ አመት ሙሉ አመቱን በሙሉ በዚህ ነው ያሳለፍኩት። እሱ በጣም ያን ጊዜ ረድቶኛል ማለት ነው ለማገባደድ እና ለመጨረስ።
አንድ ጥሩ ነገር አንስተሃል እዚህ ላይ፣ የነ ጸሎት እና የሰላማዊት አብዲን መቃብር አስቀምጠሃል። ለምንድን ነው በተለየ የነሱ ሊቀርብ እዚህ ፎቶግራፍ ላይ ማስታወሻው ልታወጣ ያሰብክበት የተለየ ምክንያት አለ ወይንስ ሐውልት ስለተሰራላቸው ነው እነሱ?
አንደኛ ሐውልትም ተሰርቶላቸዋል እዛ ላይ። ሁለተኛ ደግሞ ከጸሎተ የተለየ ቅርበት አልነበረኝም፣ ግን ህይወቱን ሳያልፍ ለመጀመሪያ ጊዜ ወንዙ ላይ ገብቼ ያገኘሁት ሰው ነው። ከዛ ኮሎኔል አለማየሁ ወይም ደግሞ አበጀ ተከትሎኝ መጣ ማለት ነው። ስለዚህ ህይወቱ እያለፈች በአይኔ እያየሁኝ ህይወቱ ሲያልፍ ያየሁት ሰው ነው ጸሎተ። ከዛም በነጠላዬ የኔ ነጠላ ተፈቶ ነው የተገነዘው ጸሎተ። ስለዚህ ፈጽሞ ከአእምሮዬ ውስጥ ሊወጣ አይችልም። በሶስተኛ ደግሞ ሰላማዊት፣ እኔ በዛ በትሪቡናል ወታደራዊ ፍርድ ቤት በነበርኩበት ጊዜ የኔ አማካሪ ስለነበረች ለተወሰነ ጊዜ ከእሷም ጥሩ ግንኙነት፣ ጓዳዊ የሆነ ግንኙነት ስለነበረኝ ነው። ስለዚህ በዛም በዛም ከእኔ ታሪክም ይሁን ከድርጅቱ ታሪክም ጋር ይሁን የተያያዘ ነገር ስለሆነ ሄጃለሁኝ። በዚህ አጋጣሚም አብሮኝ የሄደ የአዲ ኢሮብ ተወላጅና እስከ መጨረሻ ከነሱ ጋር የነበረ ማዕከላዊ ኮሚቴ አባል የነበረ በየነ ገብራይ ከዴንማርክ አብረን የሄድነው ወደ አሲምባ እና ጸሎተም ሲቀበር ሰላማዊትም ሲቀበር እዛ ነበረ በየነ ገብራይ። መቃብሩንም ያሳየኝ እሱ ነው። እና በዚህ አጋጣሚ በየነ ገብራይም ለማመስገን እፈልጋለሁ። በህይወት አለ፣ ዴንማርክ ነው ያለው ማለት ነው። እና ሁሉም ከታሪካችን ጋር የተያያዘ ስለሆነ የተቀበሩበትን ቦታ ደርሼ መምጣቴ ለራሴ ትልቅ እረፍት ነው።
ካሳይ፣ እንግዲህ በጣም አሁን በኢህአፓ ታሪክ ውስጥም ሆነ በኢህአሰ ታሪክ ውስጥ እጅግ በጣም ሚስጥር የሆኑ፣ puzzle የሆኑ፣ እንቆቅልሽ የሆኑ፣ መልስ የሌላቸው በጣም ብዙ ጥያቄዎች አሉ። ከነዚህ ጥያቄዎች አንዱ የጸሎተ ሕዝቅያስ አሟሟት ነው። የጸሎተ ሕዝቅያስን አሟሟት አንዳንዶቹ ነገሮች አሁን curious ሆኜ ያነበብኩት አንዳንድ ነገሮች መልስ ይኖራቸዋል ብዬ አስቤ ነበር። ግን ያው ሁኔታው ያለውን ነገር በታማኝነት ቃለ ምልልስ ያካሄዱትን ሰዎች እንዳለ ቃላቸውን በማስቀመጥ ለእኛ ለአንባቢ ፍርድ እንዲሆን አድርገህ ስለተውከው ከዚህ ላይ ብዙ መጠበቅም ሌላ አቅጣጫ ነው። ግን ሞቱን በሚመለከት አዲስ ነገር አለ? ባለፈው ስናወራ ከነበረ በኋላ የዛሬ እንግዲህ 2-3 ዓመት ነው interview ያደረግነው ከአንተ ጋር። ጸሎተ አሟሟትን በሚመለከት።
አዎ፣ አዲሱ ነገር ያገኘሁት ምንድን ነው? እኔ በጻፍኩት ማረጋገጫ ነው። ምክንያቱም ያለፈው ጊዜ ከ3 ዓመት 4 ዓመት በፊት ይሆናል በናሁ ቲቪ እንዲሁ አብረን በቀረብንበት ጊዜ የሰሙ ሰዎች እዛ አካባቢ እዛ ወንዝ ላይ አትክልት ውሃ ሲያጠጡ የነበሩ ሶስት ወጣቶች ከነሱ አንዱ ደውሎልኛል። ቃለ ምልልሳችንን ሰምቶ ማለት ነው። እና እዚህ ዲሲ ነው ያለው። ከዛ ከሶስታችን ውስጥ ሁለታችን በህይወት አለን፣ አንዱ ሞተዋል ነው ያለኝ። አንዱ አውሮፓ ነው ያለው፣ እንትን ሆነዋል፣ ቄስ ሆነዋል፣ የካቶሊክ ማለት ነው። ስለዚህ ልክ እንዳልከው ነው፣ እኛም እዛ ነበርን እና ከዛ ሸሽተን ነው የሄድነው እና ደጀኔ ጸሎተን ሲተኮስ ነው የሰማነው ነው ያሉት። መጀመሪያ ሲተኮስ ሰማንና ከዛ በኋላ ዞር ስንል ጸሎተ ወድቀዋል። ከዛ በኋላ ወደ እነሱ ዳዊትና ጸጋዬ ከዛ ማዶ ሲወርዱ አይተዋቸው ወደ እነሱም ለመተኮስ ብሎ ወዲያ ወዲያ ሲል ተመቶ ወደቀ ነው የሚሉት። ራሱን ነው የገደለው ወይስ ከዛ ተተኩሶ ነው የተመቶ የወደቀው? አላየን፣ እሱን ለማረጋገጥ አንችልም። ግን ጸሎተ መሬት ላይ ከወደቀው በኋላ የጸሎተን ብረት ይዞ ወዲያ ወዲያ ሲል አይተነዋል ደጀኔ። ከዛ በኋላ ግን ወደቀና ልክ እሱ እንደወደቀ እኛ ሸሽተን ከዛ ወጣን ነው የሚሉት ልጆቹ። ስለዚህ እኔ ለጻፍኩት ትክክለኛ ማስረጃነት ብለው ነው ልጁ የደወለልኝ ከዚህ ከዋሽንግተን ዲሲ ማለት ነው። እና ከዛ ውጭ ሌላ ምንም አዲስ ማረጋገጫ ወይም ማስረጃ የለኝም።
እስቲ እንግዲህ በጣም ብዙውን part interest የሚያደርገን ነገር አንዱ ብርሃነ መስቀል ረዳን በሚመለከት የአብዲሳ አያና ወይም በሜዳ ስሙ ሮባ የኮማንደሩ አስተያየት አለ፣ የነ ጌራ የአብዩ ብርሌ አስተያየት አለ። የትኛውን ብርሃነ መስቀል ነው አንተ ታስብ የነበረው? ብርሃነ መስቀል ጋራስ እንደው እሱን ጋራ የማየት በእሱ የመራውን ስብሰባ የመካፈል አጋጣሚና እድሉ ነበረ?
እኔ ሜዳ ከመግባቴ በፊት ከአንድ ወር በፊት ይመስለኛል ወደ ከተማ ገብተዋል ብርሃነ መስቀል ከዶክተር ተስፋዬ ደበሳይ ጋር ሆነው ማለት ነው። ስለዚህ ብርሃነ መስቀል ለማየት እድል አላጋጠመኝም። ግን ከብዙ ሰዎች አብረውት ከነበሩ ሰዎች የምሰማው ግን አንደኛ ሁሉም እንትን የሚያጋሩት militant እንደነበረ ነው። በጣም militant ነበረ። ቆቅ ነው። መንገድም አይደክመውም፣ አይተኛም። ማንበብ ይወዳል፣ መጻፍ ይወዳል። ስለ ድርጅቱ በጣም ነበር የሚቆረቆረው። ሳህል ላይ ያሉ ደግሞ ከኢሳያስ አፈወርቂ በጣም የቅርብ ወዳጅነት ነበረው ነው የሚሉት። ብዙውን ጊዜ ከኢሳያስ አፈወርቂ አብረው ነበር የሚያሳልፉት ሳህል ላይ ያሉ። በጣም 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 የቀረበ ግንኙነት እንደነበራቸው ሁሉም ያውቃሉ። ሁለቱም የወታደራዊ የፖለቲካውም ሁሉም ራሱ ጠቅልሎ ይዞ ስለነበረ ብዙ ሰዎች ብዙ የሚሉት የእንትና መሞት ጎድቶታል ነው የሚሉት የቢንያም አዳነ። ምክንያቱም ቢንያም አዳነ ኮሚሳር ነው የነበረው፣ የሰራዊቱ ኮሚሳር ነው የነበረው ቢንያም አዳነ። ስለዚህ ቢንያም አዳነ ቢኖር በህይወት ቢኖር ኖሮ የነበረውን የፖለቲካ ልዩነት በዛ መሀል የነበረውን የፖለቲካ ልዩነቶች በበለጠ ቢንያም ሊፈታው ይችል ነበረ። ምክንያቱም ብርሃነ መስቀል ለብቻው ነበረ ሲከራከርና ሲያወያይ ነበረ እና እሱ በጣም ጎድቶታል፣ ለሁላችንም ጎድቶናል፣ የቢንያም አዳነ መሞት ጎድቶናል ነው የሚሉት። ከዛ በተረፈ ሌላ ምንም የሰማሁት ነገር የለኝም።
ብዙ ጊዜ የሚነሳ ነገር አለ። ቢኒያም አዳነ በጣም በቆራጥነት ነው፣ አስማ አለው፣ political wing ውስጥ ቆይቶ ሊሰራ ሲችል እና መሄድ አልነበረበትም የሚሉ ወገኖች ነበሩ። ምክንያቱም ህመም አለው፣ በጣም ወደ ጀብደኝነት በሚሄድ ደረጃ ነው እንጂ ሄደው ሳይሄድ ድርጅቱን ይጠቅም ነበር፣ ሌላ ቦታ ጋር ሆኖ ቢሰራ የሚሉ አሉ። ይሄንን በሚመለከት እንደው interview ያረካቸው ሰዎች ሞቱን በሚመለከት ያወሩ ነገር አለ?
አዎ፣ ምክንያቱም አዝማ ነበረው፣ የአስም በሽታ ነበረው እና ብዙ ብዙ ተከራክረነዋል ነው የሚሉት። አትሂድ ሜዳ አትሂድ፣ አትችልም፣ መንገዱ የአዝም ችግር ስላለብህ ይህንን ሁሉ በረሃ የኤርትራን በረሃ አቋርጠን ስለምንሄድ በጣም ይከብድሃል ብለነው ነበረ ነው የሚሉት። ግን እሱ ግን በፍጹም እኔ ከእናንተ የምቀርበት መንገድ ምንም ነገር የለኝም፣ ያው ለመስዋዕትነት ለመሞት ነው፣ መንገድም ላይ ቢሆን ብሞት እኔ ምንም ችግር የለኝም ነው ያለው። ከዛ ግን ያው መጽሐፉ ላይ እንደተጠቀሰው ሮብሌ አብዱል ነው በቅርበት የነበረው ሁለቱም ሲሞቱ እና ራሱን እንደገደለ ነው። እዛ ቆጥቋጥ ላይ ህመሙን አላስችል ሲለው በእኔ ምክንያት እንዳይጓተቱ ብሎ ራሱን እንደገደለ ነው የሚናገሩት። በቅርበት የነበሩት በዛን ሰዓት በዛ ወቅት የነበሩት ጅግሳና ሮብለ ናቸው። እና
ያሳዝናል። ያው ለድርጅቱ እንግዲህ በዚህ level እንደሚሉት ጉዳት ከነበረ safe የነበረ ቦታ ቢሆን ጥሩ ነበር። እንግዲህ
ትክክል ነው። እና የቅራኔዎች የነበሩትን የፖለቲካ ቅራኔዎች ከነ ተስፋዬ መኮንን ጋር የነበሩትን ቅራኔዎች አፈታት ይፈታው ነበረ ነው የሚሉት።
ሲፈታው ነበረ ነው የሚሉት። ሌላ ግን ምንድን ነው እንትና ማን ነው ሮባ ሲናገረኝ አሲምባ ነገ እንደገባን ኢንደሌ የሚባል ቦታ ነው መጀመሪያ ገብተው ስለ የሁለቱም ልዩነቶች የተነጋገሩበትና ከዛ ብርሃነ መስቀል ለነተስፋዬ መኮንን ጊዜ ስጡኝና ከኢሳያስ ተነጋግሬ በመጣችሁበት ወደ ውጭ እንድትመለሱ አደርጋለሁኝ ብለዋቸው ነበረ ለነ ተስፋዬ መኮንን። ምክንያቱም ሁኔታውን አይቶታል፣ ሁኔታውን አይቶታል። ስለዚህ ጊዜ ስጡኝ፣ ትንሽ ጊዜ ስጡኝና ከኢሳያስ ተነጋግሬ ልክ በመጣንበት ተመልሳችሁ ወደ ነበራችሁበት ቦታ እንድትመለሱ አደርጋለሁ። ሌላ የወታደራዊ እርምጃ በእነሱ ላይ ምንም ነገር የመውሰድ ሀሳብ እንዳልነበረው ነው። ይሄ የፖለቲካ ልዩነት ነው። በፖለቲካ መለየት በፖለቲካ መፈታት አለበት የሚል አቋም ነው የነበረው። ያን ቢሆን ኖሮ ለእኔ ይነግረኝ ነበረ፣ ወይም እንስራቸው ወይም ትጥቃቸው እናስፈታቸው ይለኝ ነበረ ነው የሚለው ሮባ። አልነገረኝም፣ ስለዛ በፍጹም አልተነጋገርንበትም ነው የሚለው አብዲሳ አያና። ምክንያቱም የወታደራዊ ኮማንደር እሱ ነው የነበረው እና ሁለቱም ደግሞ በጣም የቀረበ ግንኙነት ነበራቸው አብዲሳና ብርሃነ መስቀል።
ግን እስቲ እዚህ ጋር አንድ ጥያቄ ማንሳት ይቻላል። አሁን እነሱ ያነሱት ነገር ትግሉን ያዳክማል። ወደ ደርግ መሄዳቸው ብዙ ነገር ነው። የድርጅቱንም ነገር በፖለቲካም ረገድ ለቅስቀሳም ረገድ የሚያውቁትም ነገር ካለ ብዙ ነገር ሊያጋልጡ ይችላሉ እና ምናልባት እንዲሁ በጣም በላላ መንገድ ስለ ብርሃነ መስቀል militant ነው፣ dictator ነው፣ የኔን ሀሳብ ተቀበሉኝ ይላል የሚሉ አንዳንድ የተለያየ ቦታዎች ይጠቀሳሉ። እዚህ ነገሮች ጋር ትንሽ የሚቃረን ነገር ይመስላል። ምንም lenient ነበረ እነሱ ላይ።
አዎ ትክክል ነው፣ ትክክል ነው። እነሱ የተናገሩትና እዛ ሜዳ ላይ የነበረውን ባህሪ የነበሩ ሰዎች የሚናገሩት የተለየ ነው፣ የተለየ ነው። እንደዛ ቢሆን ኖሮ ሁሉም በእጁ ላይ ነበረ። ምክንያቱም አብዲሳም አለ፣ በህይወት አለ፣ አዱኛም አለ፣ ጅግሳ ማለት ነው። ሁለቱም ናቸው ኮማንደርና ምክትል ኮማንደር። በስምንቱ ሰዎች ውስጥ እርምጃ ለመውሰድ ይችሉ ነበረ፣ ግን አደለም፣ ጥለዋቸው ነበር የሄደው ብርሃነ መስቀል ወደ ከተማ ማለት ነው። ልክ እሱ ወደ ከተማ እንደገቡ ከተወልደ ተስፋዬ ደበሳይ አዲግራት እንደደረሱ ነው እነዛ ስምንቱ ከተው ወደ አዲግራት የገቡት። ልክ
ይድረስ ለባለ ታሪኩ የሚል መጽሐፍ ላይ ተስፋዬ መኮንን ግን የሚያወራው የዚህን ተቃራኒ ነው።
አዎ።
ራሱ በጻፈው ላይ በጣም በቃ ብርሃነ መስቀል dictator ነው፣ ሀሳብ ነገር ሊሰማ አይችልም። ከሱ ጋራ በመሆን ምናልባት የእነዚህ ሰዎች መምጣት በማዕከላዊ ኮሚቴ ውስጥና ፖሊት ቢሮ ውስጥ ለኢህአፓም በሁለት ቡድን ለመሰንጠቅ አንዱም አስተዋጽኦ ያደረገ ጉዳይ ነበር ይሄና ምናልባት ልክ እዚህ ጋር አሁን እዚህ አንተ መጽሐፍም ላይ ያነበብኩት አንተም የምትለኝ የሰማሁት ከዚህ የተለየ ነው። ያው እንግዲህ እንዲህ ነበር ብሎ የግድ ሊካሄድበት የሚችል ነገር አይደለም። ያኔ አብዩ ብርሌ ወይንም ጌራ ምክትል ኮማንደር አልነበረም?
አልነበረም፣ በዛን ሰዓት አልነበረም።
በኋላ ነው ጅግሳን ወይንም አዱኛ replace ያደረገው።
እንትና አብዩ ብርለ የትግራይ ኮማንደር የሆነው ሰራዊቱ በአራት region ሲከፈል ነው። የትግራይ region፣ የወሎ region፣ የሲዳሞ region እና የበጌምድር region ተብሎ በአራት ሲከፈል እኛ ወደ ወሎ ስንሄድ እነ ጅግሳ ደግሞ ወደ ጎንደር ሲሄዱ ፀሐዬ የትግራይ region ኮሚሳር፣ ጌራ ደግሞ የትግራይ region ኮማንደር ሆነው ትግራይ ቀረ ማለት ነው።
Regional commander ነው እንጂ የኢህአሰ deputy commander አልነበረም ነው የምትለኝ?
አልነበረም። እኔ እስከማውቀው ድረስ አልነበረም።
Okay። አሁን ብዙ መጽሐፎች ላይ ግን እየተጻፈና ሲነገር የሚሰማው እንደ ኢህአፓ ምክትል የሮባ ምክትል ሆኖ እንደሰራ ነው።
እኔ እስከማውቀው ድረስ በድርጅቱ ውስጥ እንትን የ military commander ሮባን የነበረው፣ ምክትሉ ደግሞ መጀመሪያ ጅግሳ ነበረ። ጅግሳ ከቆሰለ በኋላ ደግሞ ኮሎኔል አለማየሁ አበጀ እንደነበረ ነው የማውቀው እኔ።
በጣም ጥሩ። ለምሳሌ እንግዲህ ከ1961 ከአውሮፕላን ጠለፋው ጀምሮ አብዲሳና ያው እንግዲህ ብርሃነ መስቀል በአንድ አውሮፕላን ጠለፋ ላይ በመሳተፋቸው ከዛም በኋላ ያው የፖለቲካ ታሪክና ዕጣ ፈንታቸው አገናኝቷቸዋል። አብዲሳና ብርሃነ መስቀል ዩኒቨርሲቲ ግንኙነታቸው እንዴት እንደነበር፣ አውሮፕላን ጠለፋ ላይ እንዴት ሊጋበዝ እንደቻለ፣ እንዴት አብሮ ሊሄዱ እንደቻሉ።
ያለ የጠየቀው ነገር ነበረ?
እሱን አልጠየቅኩትም። ይገርምሃል። ስለዛ ብዙ እንትን አላደረኩም። ሌላ ግን ምንድን ነው፣ በነዛ ከዛ ያን ካነሳው ይልቅ ዳዊት ስዩም ከነሱ ጋር ነበረ ለመሄድ ጠለፋ ውስጥ። ልክ አንድ ቀን 2 ቀን ሲቀረው ግን አጋጣሚ የቤተሰብ emergency ችግር ስላጋጠሙ ብቻ ነው የቀረው ዳዊት ስዩም።
እሱም ዝግጁ ነበር።
ዳዊት ስዩም ዝግጁ ነበር ማለት ነው። ሌላ ደግሞ ከቤተሰብ ዘመዶች ያገኘሁት information እዛ መጽሐፍ እንኳን አላካተትኩም፣ ከብርሃነ መስቀል ቤተሰቦች ማለት ነው። እና መንግስት የጸጥታ ሰዎች ለብርሃነ መስቀል ቤተሰብ፣ የአክስቱ ባል ነው የሰማሁት። የአክስቱ ባል በጣም የሚቀርቡት ነበሩ እና ይሄንን ሰውዬ ይውጣ ከሀገር ቤት አስወጡት እና እንትን ቪዛም እንሰጠዋለን ምናምን እንሰጠዋለን እና ብለው ጨቀጭቋቸው ነበረ። እና ሰውየውም ይሄ አክስቱ ባል ሂደው ለሱ እና እናስወጣህ፣ የፈለከውን ብርም እሰጥሃለሁ፣ ቪዛም እንትን አደርግሃለሁ እና በቃ በዚህ ወር ውስጥ እንድትሄድ አደርጋለሁ እና አስብበት ብለው ያማክሩታል።
እሺ።
ብርሃነ መስቀል ደግሞ አይ ግድ የለህም፣ ከዛ በፊት እኔ ራሴ ለመሄድ ስለምችል ለእኔ ብለህ ወጪ የምታወጣው ነገር አይኖርብህም የሚል መልስ ነው የሰጠው።
የቀዳማዊ ኃይለ ሥላሴ መንግስት ነው እንዲወጣ የነበረው በእጅ አዙር።
ስለዚህ አዎ፣ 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 የቀዳማዊ ኃይለ ሥላሴ መንግስት።
Okay።
በእጅ አዙር። ይሄ ከቤተሰብ የሰማሁት ነው፣ ከብርሃነ መስቀል ቤተሰብ የሰማሁት ነው። እና record ስላላደረግኳቸው ግን ያው እዛ መጽሐፍ ውስጥ አልተካተተም ማለት ነው። ስለዚህ pre-plan እንደነበራቸው ማለት ነው ለመውጣት።
Okay። አንዳንድ ቦታ ጋር ደግሞ እንግዲህ እሱ መጨረሻ ነው የገባው፣ የአውሮፕላን ጠለፋውን ለማዘጋጀት ቀድሞ ዝግጅት ነበር እና እሱ ቀናት ሲቀር ነው እንዲያውም ሲነግሩት እናቴን ተሰናብቼ ልምጣ ብሎ ወደ አድዋ ብዘት ሁሉ ሄዶ ነበር የሚልም ነገር ተጽፎ አንብቤያለሁ።
እሱን የማውቀው ነገር የለኝም። ሜዳ ከሄደ በኋላ የግድ ከአሲምባ ወደ ተንቤንና አድዋ አካባቢ መንቀሳቀስ ስለነበረባቸው ወደዛ በኩል ሲንቀሳቀሱ ሰዎች አይተውት ማንነቱን ለይተውት ለመጀመሪያ ጊዜ የዛ ሀገር ተወላጅ መሆኑን ያወቅነው ያኔ ነው፣ ቤተሰቦቹ መጥተው ሲሳሙት አይተን የሚሉት እዛ ሜዳ ውስጥ የነበሩ እነሮባ ማለት ነው እንጂ የዚህ ሀገር ተወላጅ ነኝ፣ የዚህ ሀገር ቤተሰብ አለኝ ምናምን ብሎ በፍጹም አውርቶም ተናግሮም አያውቅም የሚሉት።
እስቲ እንግዲህ አሁን አንድ ነገር አለ፣ ከሮባ ጋር የተወያያችሁት ውስን ነገር ይመስላል። አውሮፕላን ጠለፋውን ማን ነው መጀመሪያ ያስተባበረው?
እኔ እንግዲህ እሱን ስለዛች detail የተናገርኩት ነገር የለም ይመስለኛል። ግን እንትናን አነጋግሬው ነበረ፣ አማኑኤል ገብረ ኢየሱስ።
አዎ።
አማኑኤል ገብረ ኢየሱስ ኢትዮጵያ መቀሌ ጡረታ ወጥተዋል። መቀሌ ነው የነበረው፣ እስከ ቅርብ ጊዜ መቀሌ ነው የነበረው። የሆላንድ citizen ያለው አነጋግሬው ነበረ።
በትውልድ ኤርትራዊ ነው አማኑኤል።
አዎ፣ ትውልድ ኤርትራዊ ነው። አዎ፣ እና አነጋግሬው ነበረ ስለዛች ጠለፋ ማለት ነው።
እሺ።
ስለ ጠለፋውም ስለ ጉዞውም ስለ ምናምኑም ሁሉም ነገር ያቀናጁት ብርሃነ መስቀልና ኢያሱ አለማየሁ ናቸው ነው ያለ።
Okay።
እኛ በጣም ወጣቶች ነበርን። በእድሜም በትምህርትም በጭንቅላትም የበሰሉ ሁለቱ ነበሩ ነው የሚለኝ፣ ኢያሱ አለማየሁና ብርሃነ መስቀል።
ብርሃነ መስቀል።
አዎ፣ እና እኛ ሁላችንም ወጣቶች ነን፣ ትኩሶች ነን። እነሱን ተከትለን ነበረ የምንሄደው እና እነሱ ናቸው organize ያደረጉት ነው ያለኝ አማኑኤል ገብረ ኢየሱስ።
አብዲሳ okay፣ ጥሩ ነው። አብዲሳ እንዴት ኮማንደር ሊሆን ታጨ? ወይንስ ለስልጠና እንዴት ተመረጠ? ፍልስጤም ሄዶ ሲሰለጥን።
እንግዲህ በሙሉ እንደዛ ከእንትን የሄዱት ከሰባቱ ከአውሮፕላን ጠልፈው ከሄዱት ብዙዎቹ ወደ ፍልስጤም ሄደዋል። ወደ እንትን ወደ ስልጠና ማለት ነው። እና ገና ስልጠና ከመሄዳቸው በፊት እነማን መሄድ እንዳለባቸው፣ እንደገና ደግሞ መሪዎች ማን ማን መሆን እንዳለባቸው ድርጅቱ ወስነዋል። ጀርመን ላይ በዛ ነው የተወሰነው እና ሰራዊቱን እንድመራው የተወሰነ ያው በአብዲሳ ነው፣ ምክትል ደግሞ ጅግሳ ማለት ነው። ያንን ሰራዊት ወደ ሜዳ እንዴት ሊገባ እንደሚችል፣ ስልጠናው የት ማግኘት እንዳለበት፣ የሎጂስቲክም የሌላ ግንኙነቶችም በሙሉ ኃላፊነት የወሰዱት ክፍሉ ታደሰና ብርሃነ መስቀል ነበሩ። ስለዚህ ክፍሉ ታደሰና ብርሃነ መስቀል ወደ ኢራቅ ተጉዘዋል። ኢራቅ ተጉዘው ከዛ በኋላ ምንድነው የነ ጆርጅ ሐበሽ ድርጅት፣ ጆርጅ ሐበሽ የሚባል የፍልስጤም አልፋታህ የሚባል በእነሱ የሚመራ ድርጅት ስልጠናውን እንዲወስዱ ትጥቅም ከነሱ ነው የተሰጣቸው።
አዎ፣
ከዛ በኋላም እዛ ኢራቅ ላይ የነበረውን የኤርትራ ተወካይ ጽሕፈት ቤት አነጋግረው በኤርትራ በኩል እንዲሄዱ፣ እዛ ያነጋገሩት ሰውም ታሪቅ አዚዝ እንደነበረ ሁሉ ይናገራሉ። ከዛ
የዚህ በኋላ በሳዳም ሁሴን የማስታወቂያ ሚኒስትር የነበረው
አዎ። እና እሱ ነው ከእንትኖችም ያገናኛቸው፣ ከጀብሃዎችንም ከፍልስጤሞችም ማለት ነው። ክርስቲያን ነው ታሪቅ አዚዝ፣ ክርስቲያን መሆኑን ታውቃለህ።
ታሪካችን ክርስቲያን ነው።
አዎ። ከዛ በኋላ ጀብሃ ተወካዩ በእኛ በኩል በኤርትራ በኩል ለማለፍ ከፈለጋችሁ በኤርትራ ውስጥ እኛ ብቻ ድርጅት የእኛ ድርጅት ብቻ እውቅና መስጠት አለባችሁ የሚል
ቅድመ ሁኔታ አስቀምጡላት።
ቅድመ ሁኔታ አስቀመጡ። ይህንን አንቀበልም አሉ። ምክንያቱም ሁለቱ ድርጅቶች እንዳሉ ማለት ነው። ከዛ በኋላ ያንን እንትን ተስፋ እንትን አልሰጡንም። ተመልሰን ከእንትና ጋር አገናኙን የሚል ከዑስማን ሳልሕ ሳበ። ዑስማን ሳልሕ ሳበ ያኔ የህዝባዊ ግንባር የውጭ ተወካይ ነበረ። እሱና አቶ ማነው ማነው ወልደ አብ ወልደ ማርያም የሚባሉት አንድ ፖለቲከኛ ማለት ነው። ሁለቱም ጋር አገናኙን።
አዎ፣
ከዛ እነሱ ግን ተቀበሉን። ስለዚህ በእኛ በኩል ምንም ችግር የለም፣ ከኢሳያስ ጋር ተነጋግረን ወደ ሳህል እንድትሄዱ እናመቻቸዋለን ብለው እስከ የመን ድረስ መጥተው ሰኝተዋቸው እዛ ቀይ ባህርም አንድ የሆነ ትንሽ ቀናት ቆይተዋል። አንድ ደሴት ላይ፣ እዛ ደሴት ሁሉ ሂደው እንደተሰናበቷቸው ነው የሚናገሩት።
በኢህአፓ በጣም ብዙዎች በተለይ በከተማው በእስር ቤት ቀይ ሽብር ሲካሄድ ሲፋፋም እንደ ብሔራዊ መዝሙር በሰላማዊ ሰልፍ ላይ ይታወቅ የነበረው ለዘመናት በግፍ ሰንሰለት ታስሬ ይኸው ታጥቄያለሁ ዛሬ ፍጹም ነው እምነቴ ለትግሉ ነው ህይወቴን በሚል የደረሷት ዜማዋንም ያቀናበራት አብዲሳ ነው። ስለሱ ስሜት አጫውተዋል።
አዎ፣ ከእንትን የወሰድኳት ነው ያለኝ፣ ከ Vietnamese በጣም ነበረች፣ ልቤን ነው የምትነካት ነው የሚለው።
ከቪየትናም ከቪየትናም።
እና ሁሉም ነገር እንደተቀነባበረ ፀሐዬ ደግሞ በእንትን ተጫወተ በሃርሞኒካ።
አዎ፣
እና እስካሁን ድረስ ያው የትግል ነው ህይወት የሚል ድርጅቱ መርህ መዝሙር ሆኖ ቀርተዋል ማለት ነው።
በጣም በተለየ ሁኔታ ለብዙዎች ስሜት ሰጪ ነች። ለብዙዎች ስሜት ሰጪ ነች። በዛ ላይ የግጥሙ ቅንብርና ሀሳቡ በጣም ብዙ ነገር ያነሳል። እስቲ እንግዲህ አንተ መጽሐፍ ገጽ 48 ላይ የሽምቅ ውጊያ ሰልጣኞች ምልመላ ስልጠና ይላል። ከዚህ በኋላ በትጥቅ ትግል ስልጠና የሚወስዱ አባላት ከተለያዩ ቦታዎች ከሚገኙ ቡድኖች 14 አባላት ተውጣተው ተመረጡ። እነሱም ከሰሜን አሜሪካ ዘራብሩክ አበበ፣ መሐመድ ማህፉዝ፣ መሐሪ ገብረ እግዚአብሔር፣ ሰመር አብ ዮሐንስ፣ ከሞስኮ ተፈራ ብርሃኔ፣ ውብሸት ረታ፣ አበበ በየነ፣ አዱኛ መንግስቱ፣ አብዱል መሐመድ፣ ከአልጄሪያ አብዲሳ አያና፣ ቢንያም አዳነ፣ እያሱ አለማየሁ፣ ብርሃነ መስቀልና እንዲሁም ከምዕራብ አውሮፓ ተስፋዬ መኮንን ናቸው። እነዚህ በሙሉ ስማቸው የተገለጸው አሁን 14ቱም ስልጠናውን ወስደዋል።
በሙሉ ወስደዋል። አዎ፣ ዘርአብሩክ አበበም ስልጠናውን ወስደዋል። ግን ስልጠናውን ወስዶ ወደ ሜዳ አልገባም። ወደ ከተማ ነው የገባው። ወደ ከተማ ገብቶ የሽምቅ ውጊያ የከተማውን urban guerrilla ለማጠናከር እንዲሁም ደግሞ ትንሽም ደከም ስለሚል ተመልሶ ወደ ከተማ ነው የገባው።
ከከተማ ነው እንደገና ወደ አሲምባ የመጣው። ሌሎችን ግን በሙሉ
ኢያሱ አለማየሁም ስልጠና ወስዷል።
ኢያሱ አለማየሁ ስልጠና መውሰዱን አለመውሰዱን አላውቅም።
እዚህ ላይ ምን ይላል መሰለህ?
አዎ።
ወሰዱት ከአልጄሪያ ቡድን አብዲሳ አያና፣ ቢኒያም አዳነ፣ ኢያሱ አለማየሁ፣ ብርሃነ መስቀልና እንዲሁም ከምዕራብ አውሮፓ ተስፋዬ መኮንን ናቸው።
አዎ። ስለዚህ ኢያሱ አለማየሁም ወስደዋል ማለት ነው።
የተመረጡት የገጠር ትግል
ግን የውጭ ግንኙነት የውጭ ስራውን ለማጠናከር ብሎ አውሮፓ ላይ ቀርተዋል። ኢያሱ አለማየሁ።
አዎ፣ እዚህ ላይ ምን ይላል? በ9 ገጽ ላይ እነዚህ የተመረጡት የገጠር ትጥቅ ትግል ሰራዊት መስራቾች በ1966 ዓ.ም. በጆርጅ ሀበሽ የሚመራ የፍልስጤም ዲሞክራሲያዊ ህዝባዊ ነጻነት ግንባር DPLFP አማካኝነት ለስልጠና ወደ ቤሩት ተላኩ ይላል። ከዛ ሮባ ደግሞ ስለ ስልጠናቸው እና ስለ ቆይታቸው ሲያስታውስ፣ እንግዲህ እኔ ከስልጠናው ጊዜ ጀምሮ አእምሮዬ ላይ ቀረውና የማረሳው ነገር ቢኖር እኔ ያለሁበት ቡድን ሶስት ሆነን ቤሩት መሄዳችንን ነው። እኔ፣ ፀሐዬና መሀሪ ኃይለ ኢየሱስ ወልደ ሰንበት Democratic Movement for the Liberation of Palestine DMLT የተባለው ድርጅት ስንላክ ሌሎቹን ደግሞ ያሰለጠናቸው አልፋታ የተባለው የፍልስጤም ነጻ አውጪ ድርጅት ነው። እኛ ስንደርስ እንዳጋጣሚ የቤሩት አብራና ሻኪላ ካምፕ በመባል በክርስቲያኖችና በሊባኖሶች መካከል ተከፋፍለው ተነስተው ነበር። እሱም እኛ ካረፍንበት አንድ ሆቴል እንደ ሆቴል አይነት ህንፃ ፊት ለፊት ማዶ ከሚገኝ ነው ይላል። እዛ ላይ የነበረውን ትዝታ እንግዲህ ስትነጋገሩ በተለየ ሁኔታ አሁንም ድረስ ከሮባ ሀሳብ የማይጠፋ ወይንም ከአብዲሳ ሀሳብ የማይጠፋው ነገሮች የገለጸልህ ነገሮች አሉ።
አዎ፣ ምንድን ነው የሚለው? የፍልስጤሞቹ የትግል ፍላጎት፣ ቆራጥነታቸው፣ ጦርነት ጦርነት አይመስላቸውም። ያ plane jet ሲመጣ ሲያቃጥል እንትን ሲያደርግ በቃ ለነሱ normal ነው። Normal ህይወታቸውን ነው የሚያካሂዱት። ሱቁም አይዘጋም፣ ምግብ ቤቱም አይዘጋም። በቃ ህይወታቸው ነው ነው ያለው። እኛ ወደዛ ወደዛ ስንል ስንራወጥ እንትን አድርገን ደንግጠን ምናምን፣ ለነሱ ግን ምናቸው አይደለም። ምክንያቱም ከህይወታቸው ጋር daily የተያያዘ ነገር ስለሆነ ለምደውታል ነው የሚሉ።
ሌላ ክላሽንኮቭን መጀመሪያ ያየሁት አልጄሪያ ነበር ይላል። እና እንግዲህ እነዚህ ወጣቶች ያኔ ሁሉንም ነገር እንደ አዲስ ነው የጀመሩት። ከዛስ በኋላ ያለፉት ነገር ምን ይመስላል? ክላሽንኮቭ አልጄሪያም ሆኜ አግኝቻለሁ ይላል፣ አይቻለሁ ይላል ሮባ።
አዎ።
የተከፈልና መጠበቂያው ክፍት እንደነበር ያለ ክላሽንኮቭ ይዤ አንደኛው ነገር ሲጠይቀኝ ልመልስለት ተንጠራርቼ እጄን ዘርግቼ ሳወራ ስል ሳላውቀው ጣቴ ቃጣ ውስጥ ገብቶ ባረቀና 8 ጥይት ተተኮሰ ይላል። ያኔ ጠመንጃውን አላወረድኩትም ነበር ይላል። እስኪ ይሄን አጋጣሚ ሲያስታውስ ምን ይላል?
አዎ፣ በጣም ይስቃል። እሱን ሲያስታውስ ይስቃል። By the way ስለ ካላሽንኮቭ እና ሮባ እኔ እስከማውቀው ድረስ ሮባ ካላሽንኮቭ ከትከሻው ለይቶ አያውቅም። ሁል ጊዜ ካላሽንኮቭ እንደታጠቀ ነው።
እንደታጠቀ ነው።
አዎ፣ ብዙውን ጊዜ አመራሮች ብረት አይዙም፣ ሽጉጥ ወይ ምናምን ነው የሚይዙት። ሮባ ግን ሁል ጊዜ እኔ እስከማውቀው ድረስ ሁል ጊዜ ካላሽንኮቭ ከትከሻው ለይቶት አያውቅም።
ለምንድን ነው በተለየ ከአመራር ደረጃ ሽጉጥ ሳይዝ ክላሽንኮቭ መታጠቅ የሚወደው?
እኔ እሱን አላቅም፣ ለምን እንደሆነ አላቅም እንጂ አመራሮች ብዙውን ጊዜ ሽጉጥ ይይዛሉ። ምክንያቱም እንዲያታኩሱ እንጂ እንዲታኮሱ አይፈለግም። ስለዚህ የግድ ማታኮስ ስላለባቸው ለማታኮስ ደግሞ መተኮስ የለባቸውም። እንዲያውም እየተጠበቁ ነው የሚያታኩሱት በሬዲዮ ወይም በምናምን ማለት ነው። ግን ሮባ ግን ምን ጊዜም ቢሆን ክላሽንኮቭን ሁል ጊዜ ከትከሻው ለይቶ አያውቅም።
የተለየ ፍቅር አለው ማለት ነው። ሌላ እዚሁ ገጽ 52 ላይ ሮባ በስልጠናው ጊዜ ከነበረው ትዝታ አንዱ ለወደፊቱ ሰራዊት መቀስቀሻ እና ማበረታቻ ሊሆን የሚችል መዝሙር እንዴት ከፀሐዬ ጋር ሆኖ እንዳቀናበሩት የሚገልጸው ገጠመኙ ነው። ይህን የሰሩት በስልጠናው ላይ ያሉ ብዙ ጊዜ ሲሰሙት ከነበረው አንድ የህዝባዊ ጉዞ The People's March ከሚል የቪየትናማውያን የትግል መዝሙር በመነሳት ነበር። በዚህ መዝሙር መነሻነትም ወደ ሀገራቸው ሲመለሱ ሽምቅ ተዋጊ ጓደኞቻቸውን ለማነሳሳትና ለመቀስቀስ የሚያስችል የአማርኛ ግጥም ሰርተው ከዜማው ጋር ለማዋሃድ አሰቡ። የዚህን የቪየትናማውያንን ዜማ ከመውደዳቸውና በተደጋጋሚ ከማዳመጣቸው የተነሳ ውስጣቸው ገብቶ ተዋህዷቸው ስለነበር ሮባ አብሮ ሊሄድ የሚችል የትግሉ ነው ህይወቴ በሚል ርዕስ ጥሩ መልእክት ያለው ግጥም ጽፎ አቀረበ። ለዜማው ደግሞ የፀሐዬን ሃርሞኒካ የመጫወት ችሎታ ተጠቅመው ዜማውን ቀርጸው ለመያዝ አስቻላቸው። በመጨረሻም ሜዳ ከገቡ በኋላ ይህ ግጥምና ዜማ የኢትዮጵያ ሕዝብ አብዮታዊ ሰራዊት መዝሙር ለመሆን በቃ ይላል።
እንዲህ አይነት ጥልቅ የሆነ ግጥም ጥሩ ማነሳሳት የሚችል ለብዙዎች አሁንም ድረስ ፍጹም ነው እምነቴ ለትግሉ ነው ህይወቴ የሚል ነገር በብዙ ኢህአፓና ኢህአፓውያን ላይ ብቻ ሳይሆን በብዙ የኢትዮጵያ ሕዝብ ጭንቅላት ውስጥ ሁሉ ተቀርጾ የቀረ ነው። ከዛ በኋላ ይሄንን የመቀስቀሻ እንደው ጥሩ ግጥም የመጻፍ ፕሮፓጋንዳ የመጻፍ ችሎታውን አልተጠቀመበትም።
አዎ።
የሚታወስ ስራ አልሰራም።
አዎ፣ ሮባ በጣም ጸሐፊ ነው። By the way ይጽፋል፣ ያነባል። ግን ጽሁፉ በመጽሐፍ ደረጃ ለምን እንዳልወጣ ያው ለሁላችን እንቆቅልሽ ሆነናል እንጂ የማስታወስ ችሎታም አለው፣ የመጻፍ ችሎታም አቅምም አለው። ጥሩ ጸሐፊ ነው። ግን አልተጠቀመበትም። ስለዚህ ሁላችንም እስካሁን ድረስ የምንለው ምንድን ነው? መጻፍ እንዳለበት፣ ትዝታውን ለትውልድ ማስተላለፍ እንዳለበት ነው እስካሁን ድረስ የምንቀሰቅሰው። በብዙ ሮባ በሰራዊት ውስጥ በሁሉም ሰራዊት ተወዳጅነት ያተረፈ ታጋይ ነው እስካሁን ድረስ። እና ያንን መዝሙር በምንዘምርበት ጊዜ ያሳለፍነውን ትግል፣ የወደቁትን ጓዶች፣ ቦታውን፣ ቁልቁሎቱን፣ ዳገቱን፣ አቀበቱን፣ ፀሐዩን፣ ውርጩን ሁሉ ነው የሚያስታውስህ። በሙሉ ነው የምታስታውሰው። አንዳንድ ጓዶች ያን ሲዘምሩ ያለቅሳሉ። ትዝታ ቀስቃሽ ነው። ስሜትን ያነሳሳል። ወደ ነበርክበት ሂድ ሂድ ይልሃል። ስለዚህ ያንን ለምን እንዳልተጠቀመበት ያው የሁላችን ጥያቄ ነው። ግን አሁንም ቢሆን እየቀሰቀስነው ነው፣ እያበረታታነው ነው።
ከዚህ ከፍጹም ነው እምነቴ ውጭ ሌላ ሜዳ እያለ በሰራዊቱ ጋዜጣ ላይ የሚጽፋቸው ጽሁፎች የምታስታውሳቸው ነበሩ?
የለም፣ እሱ ያው ወታደራዊ መሪ ስለሆነ እዛው ወደ ወታደራዊ እንትን ካልሆነ በስተቀር እዛ ላይ እንትን አልነበረም። ምክንያቱም እነ ገለብና እነ ገላዲዮስ፣ እነ ዳንኤል፣ እነ አማረ ነበሩ፣ ክፍለ ዜና የነበሩ እነሱ ናቸው በትግርኛውንም በአማርኛውም ሲጽፉት የነበሩ ማለት ነው።
እንግዲህ ምናልባት ይህንን ፕሮግራም ይመለከታል ብዬ አስባለሁ። አብዲሳ አያና ወይንም ሮባ እንደዚህ አይነት ጥልቅ የሆነ እምቅ የሆነ የግጥም ችሎታ ያለው ሰው የህይወት ታሪኩን በተሻለ ቋንቋ በተሻለ አቀራረብ ሊጽፍ ይችላል። መጻፍ እንዳለበት ይታሰባል። እንደው እባክህ ጻፍ ብለን እኔም አንተም ልንጋብዘው ያስፈልጋል።
በጣም በጣም በጣም። እንግዲህ ያው ያለው መረጃ እስካሁን ድረስ በጽሁፍ እየጠበቅን ነው። ግን በቪዲዮ record የተደረገን ግን የብዙ ሰዓቶች ምናልባትም ቀናቶች ያህል በፕሮፌሰር ኃይለ ገሪማ ውስጥ እንዳለ እናውቃለን። ፕሮፌሰር ኃይለ ገሪማ record አድርጎታል።
አብዲሳ አያናን interview አድርጎት ማለት ነው።
አዎ፣ አብዲሳ አያናም ዘሩ ክህሸንም interview ተደርገዋል።
እና ዘሩ ክህሸንን interview ማድረጉን አውቃለሁ። የአብዲሳን ወይንም የሮባን ነበር ማላውቀው።
ያ ተደርገዋል። ሮባም ተደርገዋል። እኔም 4 ሰዓት 5 ሰዓት ተደርጌያለሁ። ሌሎችም እነ ወርቁም እነ ሽፈራውም ተደርገዋል። ብዙ ጓዶች የፈለጋቸውን ሰዎች እየጠራ ዶክተር ፕሮፌሰር ኃይለ ገሪማ ብዙ records እንዳላቸው እናውቃለን እና አንድ ቀን ያወጡታል የሚል እምነት አለን።
እንዲያውም ጥልቅ ምስጋና ያስፈልገዋል ፕሮፌሰር ኃይሌ ገሪማ፣ በተለይም ከሞት ጋር እየተሻማ ኢህአፓ ያልነበረ አንድ cinematographer ፕሮፌሰር ብዙ ነገር ለመስራት ይህን ታሪክ በፊልም ነገር ሊጠቀምበት እንደሚችል የሀገር ውለታም ነው። የእነዚህ ሰዎች ታሪክ በቪዲዮ ተቀርጾ መቀመጡ የዘሩ ክህሸንም ሆነ የሮባም ሆነ ያንተምና የቀሩትን ጓዶች ትልቅ ነገር ነው።
ትክክል።
ኢህአፓውያን የራሳቸውን ታሪክ ለመሰነድ ያልቻሉትን ያክል፣ ለማዘጋጀት ያልቻሉትን ያክል ከዛ ውጭ ያለ የኪነ ጥበብ ሰው ይሄን ማድረጉ የሚያስመሰግን ነገር ነው።
በጣም።
ሌሎቹስ ለምሳሌ አሁን አብዱል ጂግሳ ጌራ እንግዲህ አብዩ ብርሌም አዱኛም አብዱልም ሮብሌም ምን የቀሩት ለምንድን ነው ላይጻፍ የቻሉ? አሁን ለምሳሌ ለአንተ እዚህ ጋር የሰጡት interview አለ። ይሄን memoir ኣቸው ለምንድን ነው ያልጻፉት? መጻፍ አይፈልጉም? ምንድን ነው ችግሩ ብለህ ትገምታለህ?
አዎ፣ እሱ ነው እንግዲህ ለምንድን እንደሆነ እኔ ምንም አይገባኝም። የመጻፍ ችሎታም አቅምም ጊዜም አላቸው፣ ግን አይደፍሩትም። ምክንያቱም ምንድነው ብዙ ጊዜ አንድ ጸሐፊ በሚጽፍበት ጊዜ የሚፈሩት ነገር ሊኖር ይችላል። አሁን ለምሳሌ ሂስ ሊመጣ ይችላል፣ ተቃውሞ ሊመጣ ይችላል፣ የመሳሰሉ ነገሮች ሊኖሩ ይችላል። ግን ይሄ ያለ ነገር ነው።
አሁን በቅርብ ጊዜ ከማን ተገናኙ መሰለ? ከኃይለ ቀጭኑ ጋር ተገናኘን በ text።
Okay።
ኃይለ ቀጭኑ ማለት ነው። እና መጽሐፌን እንዳነበበ፣ የሁለተኛ መጽሐፌም ወጥተዋል፣ እሱንም እየጠበቅኩት ነው እንዳለኝ እና በጣም አመሰገነኝ። በቃ ማንጁስዬ በርታ፣ አይዞህ፣ እኛ ሁሉም ነገር ረስተነዋል። ስለዚህ እናንተ ናችሁ የምታስታውሱት መጻፍ ያለባችሁ ምናምን ብሎ አበረታታኝ። ከብዙ ጊዜ ዓመታት በፊት ነው፣ በቅርብ ጊዜ ነው የተገናኘነው ማለት ነው። ስለዚህ እኛን ያበረታቱናል፣ ግን ትውልድና ህዝቡ ደግሞ በእነሱ አንደበት እንዲጻፍ ይፈልጋል። ምክንያቱም እነሱ first hand information ያላቸው ባለታሪኮች ናቸው። ስለዚህ እነ ዳዊት ስዩምም አሉ፣ እነ ጅግሳም አለ፣ ፀሐየም አለ፣ ሮባም አለ፣ ጌራም አለ። ጌራ ያው የመጀመሪያውን ጀምረዋል እስከ አሲምባ ድረስ። ከአሲምባ በኋላ ያለውን ደግሞ ጻፊ እያልነው ነው። Hopefully በቅርቡ ይጽፍ ይሆናል። እነሱ ራሳቸው እነ ፕሮፌሰር ጌታቸው በጋሻው አይተዋል፣ እዚህ ጋር interview ያደረገው ማለት ነው።
አዎ።
እነ መርሻ ራሱ፣ የመርሻ ታሪክ ራሱ በጣም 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 ብዙ ላይ ታች እንትን የወረደ ሰው ነው መርሻ ላይ እዛ እንትን መጽሐፍ ላይ።
አዎ፣ እዚህ ላይ አለ በጣም።
አዎ፣ እንትና ናሁሰናይ፣ ናሁሰናይ ማለት ፈንታሁን ነው። ናሁሰናይ።
ፋንታሁን ጥሩነህ።
ፋንታሁን ጥሩነህ። ፋንታሁን ጥሩነህ እኮ ኤርትራ ውስጥ ተወካይ የነበረ ነው። የኢህአፓ ተወካይ ነው
የኢህአፓ ተወካይ በኤርትራ።
በኤርትራ ውስጥ። እና እዛ ሆኖ ከሰራዊቱ ጋር ሲገናኝ የነበረ ነው። ከሁለቱም ድርጅቶች ጋር ሲገናኝ የነበረ ነው። እሱ ራሱ ብዙ መስዋዕትነትና ታሪክ ያለው ሰው ነው። እና ወደ ኤርትራ እንትን ተልኮ ሲሄድም በስራ ምክንያት ነው ተልኮ የሄደው። የአንድ ድርጅት የአንድ company እንትን ዳይሬክተር ነው እንትን ነበረ። ከዛ ይመስለኛል ነው የሚለው፣ ይመስለኛል ድምፁ ይመስለኛል ተስፋዬ ደበሳይ ነው የሚመስለኝ ነው የሚለው መጨረሻ ያነጋገረው ማለት ነው። እና እዛ ሆነህ አንተ ተወካይ ትሆናለህ፣ ይህን በዚህ በዚህ መስመር በዚህ መስመር በዚህ መስመር እንትን አድርገህ ብሎ የላከኝ ነው እሱ ነው የሚለው። አየህ፣ እና እሱ ራሱ ብዙ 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 ራሱ ብዙ ታሪክ ነው ያለው፣ ግን ለምን ሊጽፉት እንደማይችሉ እኔ በጣም በጣም ይገርመኛል። እና እኔ ሁል ጊዜ እንደዛ ነው የምላቸው። አሁን ለምሳሌ ክፍሉ ታደሰ።
ምናልባት በተለይ አሁን ኢያሱ አለማየሁ፣
አዎ።
አብዲሳ አያና፣ ጂግሳ አዱኛ እና አብዱ ሆብሌም የቀሩትም ሰዎች መጻፍ አለባቸው። ይሄ እኔ ሁል ቀን እንግዲህ ከአንተም ጋር ባለፈው አንስተነዋል። አሁን አንተ በነፃነት እታች የነበርክ ስለሆንክ በነፃነት ትጽፋለህ።
ትክክል ነው።
ምክንያቱም በደልም ቅጣትም ጥፋትም የለብህም። ምናልባት ኃላፊነት መውሰድ ይፈሩ ይሆን? ይኸውልህ ኃላፊነት መውሰድ ይፈራሉ።
አዎ።
አሁን ትልቁ ነገር ትውልድ እንዲማርበት ነው። ይሄን ያክል በኢትዮጵያ የገነነ ስም ያለው ፓርቲ እንዳልከው ለ23 ዓመታት ከፍተኛ መስዋዕትነት bright የነበሩ ልጆች የግል ስም፣ ዝና፣ ጥቅም፣ ስልጣን ቢፈልጉ ከእጃቸው መሀል የነበረ ጥለው የሄዱ ናቸው። ሁል ጊዜ ነው የማነሳው።
አዎ አዎ
እንደነ ፕሮፌሰር አለማንተ ገብረስላሴ፣ እንደነ አቶ ይርጋ ተሰማ ከምክትል ሚኒስቴርነት ነው የሄዱት። እንደ ለስልጣን አይደለም ከመንግስት ጋር ከደርግ ጋር ሊሰሩ የተጠጉት፣ ስልጣናቸውን ጥለው አሲምባ ሄደው በባዶ እግርህ በዛ በበረሃ በረሞጫ በውሃ ጥም፣ ይሄ ትልቅ መስዋዕትነት ነው። ይሄ ለትውልድ ታሪክ ተቀርጾ መቀመጥ አለበት እና በዛ ላይ የእድሜ ጉዳይም አለ። አሁን አብዛኞቹ ሰባ ቤት ናቸው። የጊዜውንም ሁኔታ አስበው። አሁን ይሄ ተመልከት፣ የዛሬ 50 ዓመት ከ64 ዓመተ ምህረት ጀምሮ ስትመለከተው እንግዲህ የዛሬ 52 53 ዓመት የነበረ ነገር አለ። አሁን አውሮፕላን እንኳን ከጠለቁ ስንት ዓመት ሆናቸው እኮ።
ትክክል። አዎ፣ አሁን ምንድን ነው የማስታውሰው፣ እኔ መጽሐፍ የአሲምባ ፍቅር ሲመረቅ ፕሮፌሰር ኃይለ ገሪማ ነበር የመረቁትና እዛ የእሳቸው ስቱዲዮ ነበር የተመረቀው ዋሽንግተን ዲሲ ከኢትዮጵያ።
ሳንኮፋ።
አዎ፣ ሳንኮፋ መጀመሪያ ኢትዮጵያ ተመረቀና ኢትዮጵያ እሁድ ተመረቀ። ሐሙስ ደግሞ እሳቸው ስቱዲዮ ነው የተመረቀው ወደ ዲሲ ማለት ነው። እና ከዛ በኋላ እዚህ ልክ ደንቨር እንደመጣሁኝ ከ2 ቀን በኋላ፣ 2 ቀን ይሆናል ወይም 3 ቀን ይሆናል፣ መጽሐፉን ጨርሶ ለመጀመሪያ ጊዜ የደወለልኝ ከበደ ደስታ። መቼ ጨረስከው አልኩት። እንዴ ምንም ይሄማ እንዴት አድርጌ በቃ የግድ መጨረስ ነበረብኝ፣ ላስቆመው አልቻልኩም ምናምን። በዛው ተጫወትን ተጫወትና ለምን አትጽፉም እናንተ ምናምን ስለው፣ አይ አማኑኤል ቀላል እንዳይመስልህ መጽሐፉ ብቻ እኮ አይደለም አለኝ። አንተ ምንም ችግር የለህም፣ ወዳጅም ጠላትም የለህም።
እኔ ብጽፍ ብዙ ወዳጅና ብዙ ጠላት ስላለኝ ብዙ ሰው ሊወርድብኝ ይችላል እና ሁላችንም የምንፈራው ይሄንን ነው። ይሄንን ብዬ ብጽፍ እከሌ ቅር ሊሆን ይችላል፣ ይሄንን ብጽፍ ተቃውሞ ሊመጣብኝ ይችላል የሚል ሂስ ይፈራሉ። ሁላችን ይሄ ነው እንጂ ሌላ አይደለም። ስለዚህ አንተ ብቻ በርታልኝ ነው ያለው።
ጥሩ ነው። ይሄ ልክ አንተ ከሱ የመጣ ነው።
አዎ። ስለዚህ አዎ። እና ጽሁፍ አንድ ጸሐፊ እጽፋለሁ በሚልበት ጊዜ ደግሞ ሁሉም ሰው ይወደዋል ማለት አይደለም። ይሄ የዋህነት ነው። እንደዛ ከሆነ አዎ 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 ትክክል ነው።
የታወቀ ነው። አዎ፣ አይ ደጋፊ ብቻ አይደለም ነቃፊም ጥሩ ነው እኮ።
ስለዚህ ተቃውሞም ቢኖር ጥሩ ነው፣ ብቻ ይነበብ እንጂ ለምን እንደተቃወሙ እንኳ ቢጽፉም እኮ ራሱ ይነበባል።
እሱም ነው ትልቁ ነገር። ያ
አዎ አዎ፣ ስህተት ካደረክም ይታረማል። ስለዚህ ዋናው ነገሩ መጻፉ ነው። ካልተጻፈ ሊነገር አይችልም፣ ሊሰነድ አይችልም። ስለዚህ በዚህ አጋጣሚ እኔም በህይወት ላሉ ሰዎች እንዲጽፉ በጣም እጋራለሁ ማለት ነው።
ጋሽ ፋሲካ ሲደልል አንብበው ከሆነ አላውቅም። እንግዲህ የደርግ በኢሰፓ ፖሊት ቢሮ አባል የነበረ ነው። የሻምላ ትውልድ የሚል መጽሐፍ ጽፏል።
አዎ።
መጽሐፍ ላይ የገዛ ጓዶቹ ላይ ጭምር ማለት ነው አብረው የነበሩ ሰዎች ላይ በግልጽ የሆነውን ነገር አስቀምጦ ነው የጻፈው። ይሄ እንግዲህ personal ግንኙነት አለ፣ መኮራረፍ ይመጣል፣ ቅሬታ አለ ይመጣል። ግን እውነቱን ነው መናገር ያለበት። አሁን ከዚህ ስሜት ወጥቶ እሱ ለኢትዮጵያ ሕዝብ ነው ይህን ታሪክ በ17 ዓመት በነበሩበት አስተዳደር ውስጥ የነበረውን ነገር በግልጽነት ግምገማውን ነው የሚያስቀምጠው።
ትክክል።
ቀላል አይደለም። ለምሳሌ ደርግ ኢሰፓን የነበረ ሰው ሌላ ሰው ይቃወመዋል። ኢህአፓ የነበረን ሰው ኢሰፓ ይቃወመዋል፣ መኢሶን ይቃወመዋል። እነ ተስፋዬ መኮንን፣ ማሌሪድ፣ ሌላውም የጫቱ ምንም ሊቃወመው ይችላል። ይሄ እኮ ብልህ የተለያየ የፖለቲካ ትግል አቅጣጫ ውስጥ ነው ያለው።
አዎ።
ውስጥም ደግሞ ኖረው ድርጅቱን ጥሎ ወጥተዋል። እና አብዲሳ እና አብዱልማን የሚባሉት በሙሉ እኮ ወጥተዋል። ያ ምክንያት መወጣት አለበት። እኔ ለሞቱት ጓዶቻቸው በአጠቃላይ በኢህአፓ ስም በተለይ በኢህአሰ ተንከራተው የሞቱት ሰዎች ታሪክ መውጣትና መጻፍ አለበት። ቤተሰቦቻቸው ይሄን ሊሰሙት ይገባል። በቅርብ አንብበ ሊሆን ይችላል። ሸክም ቢቀል ነፃነት መንግስቱ የጻፈችው መጽሐፍ አለ ስለ ይርጋ 11 ሰዎች ሰንገደ ላይ ስለተገደሉት ሰዎች።
አዎ አዎ አዎ፣ አንብቤዋለሁኝ።
አዎ፣ እንዲያውም ያንተን መጽሐፍ quote አድርጋለች።
አዎ አዎ
እና እነዚህ ነገሮች እንዲህ እየወጡ ቁስሉ እየታከመ ነው መሄድ ያለበት። እና እንደው አንተ ነህ ጥሪውን ብታቀርብ ጥሩ።
ትክክል። አዎ።
አሁን እኮ ግማሽ መንገድ መጥተዋል። አንተ interview ሰጥተዋል። የሚፈልጉትን ነገር ነው የሰጡት። አንተ የጠየካቸውን ነገር ነው የመለሱት።
አዎ አዎ አዎ፣ ትክክል ነው። አሁን እንትን
ይሄ ነገር እንደው እባካችሁ ጻፉ የሚለውን መልእክት በጣም ብታስተላልፈው ጥሩ ነው። ሌላ እስኪ ክፍል አንድን ከመቋጨታችን በፊት አብዲሳ ስለ ብርሃነ መስቀል የተለየ ነገር ነው ያለው። መጽሐፍ የሚያነብ ይመስለኛል ይላል ሲያወራ። በጣም ነው የሚገርመው። የማስታወስ ችሎታው ይገርማል፣ የመናገር ችሎታው ይገርማል ይላል። አሁን ድረስ ይሄንን interview ስታደርገው ስለ ብርሃነ መስቀል ያለው አመለካከት በአንጃነት ከመፈረጁ አኳያ የሚያነሳው ነገር አለ ወይንስ የግል ችሎታውንና ባህሪውን ለያይቶ ነው ያያቸው?
እንግዲህ እዛ ሜዳ ከነበሩ ሰዎች ውስጥ በቅርቡ የሚያውቀው ሁለቱም በቅርቡ በደንብ ይታወቃሉ። ሮባና ብርሃነ መስቀል ከአልጄሪያ ጀምረው አውሮፓ ጠፍተዋል፣ እንትን አድርገዋል እና በደንብ ነው የሚቀራረቡት።
አዎ፣ ለአመታትም አውሮፕላን ጠልፈዋል። ረጅም ዓመት
እዛ ሳህልም አብረው ነበረ፣ ያው ሜዳ እንደገቡም አብረው ነበረ ማለት ነው። ምክንያቱም እሱ ያው የሰራዊቱ ወታደራዊ መሪ ስለሆነ፣ ያኛው ደግሞ የድርጅት ዋና ጸሐፊ ስለሆነ በጣም የቅርብ ግንኙነት ነበራቸው። ስለዚህ እስካሁን ድረስ ድሮ የነበረው አቋምና አሁን ያለው አቋሙ ምንም አልለወጠም። እንትና ማን ነው ሮባ በፍጹም።
ሮባ የብርሃነ መስቀል ድርጅቱ ላይ ያደረገውንና አደጋ አያየውም።
እሱ የሚለው ምንድን ነው? አሁን ለምሳሌ ሁለት ነገሮችን ያነሳል። ይሄ ዲክታተር ምናምን የምትሏትን ነገር እሱ ያው የራሱም የብንያም አዳንም ኃላፊነት በሱ ላይ ስለነበረ ኃላፊነቱን በጣም ይከብደው ስለነበረ ድርጅቱ እንዳይጎዳ፣ ጓዶች እንዳይጎዱ ከሚል አንጻር ሁሉም ነገር ራሴ ካደረግኩት safe እንሆናለን፣ ከጥቃትም ከጠላትም ከምናምንም ነፃ እንሆናለን ከሚል አንጻር ሁሉም ነገር ራሱ ሊያደርገው ይፈልጋል እንጂ በዲክታተርነት የሚፈረጅ ሰው አይደለም ነው የሚለው። አንደኛ። ሁለተኛ ነገር ደግሞ እነሱ ያነሱት ጉባኤ እንጥራ ነው ያሉት። ይሄ ደግሞ ተገቢ ነው። እኛም እኮ ሜዳ ሆነን ጉባኤ መጠራት አለበት ብለናል። ስለዚህ አንጃ ብለው መፈረጃቸው እንትን ነው፣
ትክክል አይደለም ይላል።
አዎ ቸኩለው ነው ወደዛ የሄዱት ነው የሚለው። በጣም ቸኮልባቸው ይላል። እና በሰላማዊና በፖለቲካዊ መፈታት ሲኖርበት ዝም ብለው ግርጭቱና እንትኖቹ ዝም ብለው ተጋጋለን የሚለው። በዚህ ላይ ላነሳው የምፈልገው ነገር ምንድን ነው? እነሱ ከሄዱ እነዛ እነ ተስፋዬ መኮንን ወደ ከተው ከሄዱ በኋላ ከትንሽ ቀናት በኋላ ከትንሽ ሳምንታት ይሆናል ምናምን ብቻ ቶሎ ብሎ ዘሩ ክሕሸን ወደ ሜዳ መጥቶ ነበረ። ዘሩ ክሕሸን ወደ ሜዳ መጥቶ አንድ የሆነ ፎርም ይዞ መጥተዋል ነው የሚለው። ያን ፎርም ለሁላችን ተሰጥቶን ስለከዱት ሰዎች አስተያየት በነፃ ለምን እንደከዱ፣ ችግራቸው ምን እንደነበረ፣ ከብርሃነ መስቀልም ቢሆን ምናምን የመሳሰሉ ነገሮችን format የነበረ ለሁላችን ተሰጥቶናል ነው የሚለው። ተሰጥቶ ፎርሙን ሞልተን ሰጥተነዋል። እያንዳንዱ በግሉ በግሉ ነው የሚጽፈው። ፎርሙን በግሉ ትጽፋለህ። እኔ የጻፍኩት ለማንም አይታይም። ብቻ ለዘሩ ክሕሸን ተሰጥቶት ዘሩ ክሕሸን ያን እሱን ይዞ ተመልሰዋል የሚለው።
ስለዚህ ዘሩ ክሕሸን ብርሃነ መስቀልን ለመምታትና ለማስጠቃት ፖሊት ቢሮ ላይ የሰበሰበው መረጃ ነው ማለት ነው።
ሊሆን ይችላል። እንግዲህ እኔ ምን ብሎ እዛ እንዳቀረበ የማውቀው ነገር የለኝም። እንግዲህ ያው ሁላችንም
የጥያቄውን ይዘት እንዲጽፉ የቀረበውን questionnaire ይዘት አላነሳም ሮባ?
አላነሳም። ግን መነሻው ምንድን ነው? የእነኚህ ሰዎች መክዳት መነሻ ምን ይመስላችኋል? በደል ደረሰባቸው ወይስ ያደረሱት ነገር አለ? ምንድን ነው መነሻው ከሚል የሆነ format ይዞ መጥቶ ለሁላችን ሰጥቶን ሞልተን ሰጥተነዋል ነው የሚለው። ምክንያቱም እንግዲህ ምንድን ነው ማለት ነው እዛ የሄዱ ሰዎች እነ ተስፋዬ መኮንን የወጣንበት ምክንያት በዚህ በዚህ ምክንያት ነው ብለው ብርሃነ መስቀልን ፈርጀዋል ማለት ነው። ስለዚህ ለዚህ ማረጋገጫ ወይም ደግሞ ሌላ ነገር ካለው ብሎ ዘሩ ክሕሸን በቀጥታ ወደ አሲምባ መጥቶ ለሰራዊቱ ያንን ፎርም ሰጥቶ ያንን ፎርም የሞሉትን ይዞ ሄደዋል። ስለዚህ እዛ ፎርም ላይ የተሞሉትን አብዛኛው ምን እንደነበረ የምናውቀው ነገር የለም። ያው እንግዲህ ያው ፖሊት ቢሮ አባል ነው እሱ፣ እንግዲህ ያው ከፖሊት ቢሮ አባሎች ጋር ተነጋግሮበታል ማለት ነው ዘሩ ክሕሸን።
ኢህአፓውያን የሚጽፉት ቁጥር ጥሩ ነው። የሚጻፍ ታሪክ አላቸው፣ ለትውልድ የሚነገር ታሪክ አላቸው። በዚህ በኩራት የሚጽፉት በመሆኑ አንተም እዚህ በዚህ ጉዳይ ህዝባችን እንዲኮራ የሚጠበቅብህን ታሪካዊ ኃላፊነትህን በመወጣትህ ልትመሰገን ይገባል። አመሰግናለሁ። ስንብቱን አንተ አካሂድ።
እኔም እንግዲህ ያው የተሰጠኝን እድል በጣም አመሰግናለሁ። ይሄ መጽሐፍ የድርጅቱ ታሪክ በሙሉ አካትተዋል ማለት አይደለም፣ አላካተተም። አሁንም ቢሆን እንግዲህ ቅድም መጀመሪያ ላይ እንደተናገርኩት ለ23 ዓመታት በገጠር ሲንከራተት የገጠር ትግል ሲያደርግ የነበረ ድርጅት ትልቅ ታሪክ ያለው ድርጅት ነው። በከተማም በገጠርም የመጀመሪያ ህብረ ብሔራዊ ማለት ከሁሉም የኢትዮጵያ ህዝቦች የተውጣጣ ብሔር፣ ጎሳ፣ ሃይማኖት ሳይለይ ጾታ ሳይለይ በአንድነት ሆኖ ለአንድ ዓላማ ሲታገልና ሲያታግል የነበረ ድርጅት ነው። ስለዚህ ብዙ ታሪክ ያልተጻፉ ታሪኮች በጣም ብዙ ናቸው ያሉት። አሁንም ቢሆን በህይወት ያሉ ሰዎች ራሳቸውን በራሳቸው የራሳቸውን ታሪክ እንዲጽፉ አሁንም ጥሪዬን አሳልፋለሁኝ።
አመሰግናለሁ ካሳይ። በክፍል 2 እንገናኛለን።
እሺ፣ thank you very much፣ አመሰግናለሁ።